ስትመልስ አንድ ሰው እንዴት ነው ማለት የግድ አንተ በምትለው እንትን ብቻ አይደለም። አሁን ሀሳቡን ላምጣና ሊመልሰው አስጨርሰኛ።
እኔ በምለው አይደለም።
ምንድን ነው ሀሳቡን?
ሀሳቡን ልስጦት። እሺ ልስጦት ሀሳቡን። እሺ መለመንን ምንድን ነው ማስታረቅን ወሰድን ከምልጃ
እኔ ማስታረቅን አሁን ከዛ በኋላ አርመኛ።
ወሰድን።
አሁን እኮ አርመኝ እኔ ስጨርስ
እኮ ነው እየሰጠሁት ነው። ማስታረቅን ወሰድን አይደል?
አዎ።
ማስታረቅን ስንወስድ በዚህ በማስታረቁ ስንት አካላት አሉ?
በጣም ጥሩ። አሁን ማስታረቅ በምለው ጋር ስንወስድ ሁለት አካል ነው የምንወስደው። ማስታረቅ የምለው ቃል ከኢየሱስ ጋር ስለሚገናኝ ማለት ነው።
ማን ናቸው እነዛ ሁለት አካላት?
እግዚአብሔር አብ። አሁን ሁለት አካል ስል አሁን ወደ ስላሴ እንዳትለው እግዚአብሔር አለ፣ እግዚአብሔር አብ አለ፣ እግዚአብሔር አብ አለ፣ ሰው አለ፣ መሀል ላይ የሚያስታርቅ ኢየሱስ ክርስቶስ አለ ነው።
ሶስት አካል አለ። እንደዛ ከሆነ
Okay፣ ሶስት ይሁን እሺ።
አይ ይሁን ሳይሆን ማስታረቁ ሶስት አካል አለ ማለት ነው አይደል?
Okay እሺ።
ሰው አለ፣ ክርስቶስ አለ አሉ። ከዛ ደግሞ አብ አለ አሉ።
አዎ።
እሺ ማስታረቅ ውስጥ መንፈስ ቅዱስ እዚህ ውስጥ የለም አሉ።
መንፈስ ቅዱስ፣ አዎ፣ መንፈስ ቅዱስ እዛ ጋር የለም። አሁን እዛ ጋር
የለም እስከ እሺ በማስታረቅ ውስጥ መንፈስ ቅዱስ ታራቂ ነው ወይስ አስታራቂ ነው?
አዎ ስማኝ፣ አሁን መንፈስ ቅዱስ የመንፈስ ቅዱስ ደግሞ ምልጃ የምለው ቃል ለመንፈስ ቅዱስ የሚሰራው
እመጣለሁ ደግሞ እሱ ፓስተርዬ፣ አሁን ስለ ክርስቶስ ነው የምናወራው። እርስዎ በታትነው ስለሰጡት ለብቻ ለብቻ እንድናወራ ፈልጌ። ስለዚህ አሁን በማስታረቅ ውስጥ ክርስቶስ አለ አሉ፣ ሰው አለ፣ ሰው አለ፣ በመሀል ክርስቶስ አለ፣ ከዛ አብ አለ አሉኝ አይደል? እዚህ ውስጥ መታረቅም ሆነ ማስታረቅ ውስጥ መንፈስ ቅዱስ የለበትም።
መንፈስ ቅዱስ የሚሰራው ስራ አለ እንደነገርኩ።
የጠየቅኩት ማስታረቅ ላይ ነው ያለሁት። ማስታረቅ ላይ መንፈስ ቅዱስ የለበትም እስከነጭራሹ። መታረቅም ውስጥ የለበትም፣ ማስታረቅም ውስጥ የለበትም።
አይደለም፣ እንደዛ አላልኩም እኮ፣ እንደዛ አላልኩም። መንፈስ ቅዱስ
አብ እኮ ነው ያሉኝ እኮ ይኸውልዎት፣ ክርስቶስ አለ አሉኝ፣ ወልድ አለ፣ ሰው ደግሞ አለ፣ ከዛ ደግሞ አብ ነው ያለው አሉኝ። መንፈስ ቅዱስ እኮ እዚህ ውስጥ picture ውስጥ የለም። የት አደረጉት መንፈስ ቅዱስ?
ይኸውልህ፣ እሺ እዛ ጋር በደንብ clear ላድርግልህ፣ ስማኝ። አሁን በስራ ድርሻ በስላሴ ላይ ድርሻ ላይ ከመጣንና በስላሴ ስራ ድርሻ ላይ ስንመጣ እዛ ጋር መንፈስ ቅዱስ የለም። የስራ ድርሻ ላይ ግን ስለማይችል አይደለም፣ ስለማይችል ሳይሆን የስራ ድርሻ ሰውን ከእግዚአብሔር ጋር የማስታረቅ ሰው የሆነው ስጋ የለበሰው የሞተው ደሙን ያፈሰሰው ኢየሱስ ክርስቶስ ስለሆነ ከስላሴ አካል ኢየሱስ ክርስቶስ ወልድ ነው የማስታረቁን ስራ የሚሰራው ማለት ነው።
ከመንፈስ ቅዱስ ጋር አልተታረቅንም?
እ?
ከመንፈስ ቅዱስ ጋር አልተታረቅንም? አላስታረቀንም ክርስቶስ?
መንፈስ ቅዱስ ጋር አንድ አምላክ እኮ ነው። አሁን አንድ አምላክ ስለሆነ አትለየውም።
እኔ አሁንም ይስሙኝ፣ ይኸውልዎት ይሄ ነው ሁለት ሁለት ምላስ እየሆኑ እያልኩኝ ያለሁት። ይኸውልዎት በደንብ አስተውሉ።
ሁለት ምላስ አይደለም እኮ፣ ይኸውልህ፣ ሁለት ይኸውልህ ይኸውልህ
አብ ኧረ ስሙኝ ቆይ እንዴ፣ የለበትም እኮ አሉኝ። በዚህ በማስታረቅም በመታረቁም ውስጥ መንፈስ ቅዱስ የለበትም አሉኝ። ስለዚህ
የለም አላልኩም። የለም ሳይሆን የስራ ድርሻ ገብቷል። ስራ ድርሻ ስለ ይሄ በጣም ረቂቅ የሆነ
አይደለም አሉኝ። ስለዚህ የለበትም አሉኝ አይደል?
አይደለም፣ የለበትም። ይኸውልህ የለበት ሳይሆን የስራ ድርሻ ለምሳሌ አሁን ምድር ላይ ያለ ኢየሱስ ከአብ ጋር ማስታረቅ ደግሞ ስመራው ስቆጣጠረው ኃይል ስጠው የነበረው መንፈስ ቅዱስ ነው። አንዱ በሚሰራው ሌላ የለም ማለት አይደለም፣ ወይ ስለማይችል ማለት
አሁንም ጥያቄ ደግሜ ልጠይቅዎት። አሁን ማስታረቅ ውስጥ ሶስት አካል አለ አሉኝ አይደል? አላሉኝም? ማን ማን ያለው? ክርስቶስ አለ፣ ሰው አለ፣ በመሀል ሶስተኛው ማን ነው?
ሰው አለ፣ ክርስቶስ አለ፣ እግዚአብሔር አብ አለ።
መንፈስ ቅዱስ የት አለ እዚህ ውስጥ?
መንፈስ ቅዱስ እዛ ጋር አሁን የማስታረቅ ስራው ጋር መንፈስ ቅዱስ የእሱ ድርሻ አይደለም።
ስለዚህ የለም አሉኝ እኮ ይኸውልዎት፣ እዚህ ውስጥ የለም። አሁን በመታረቁም ውስጥ በማስታረቁም ውስጥ
የስራ ገብቶሃል። የስራ ድርሻ ላይ ነው። የስራ ድርሻ ላይ የመንፈስ ቅዱስ የስራ ድርሻ አይደለም።
ገብቶኛል። ስለዚህ የመንፈስ ቅዱስ ድርሻው ስላልሆነ የለም እዚህ ውስጥ።
ያው
እ
አልኩኝ እኮ ምንድን ነው አሁን ክህደት እንዳይመስል እኔ በጣም ማስረጃ ያለው ነገር ስለሆነ ነው። አዎ ያ።
በጣም ጥሩ እሺ። ስለዚህ አብ ብቻ ነው የተታረቀው በማስታረቅ ውስጥ?
አይደለም፣ አይደለም። እሱ ይኸውልህ፣ እሱ ጋር ይኸውልህ፣ ቆይ ቆይ ቆይ
ታዲያ አምጡልኛ እንዴ! ይኸውልህ በማስታረቅ ውስጥ ቆይ
የምንታረቀው ደግሞ እኮ በስላሴ አካል ላይ ከሄድን ከኢየሱስ ክርስቶስ ከራሱም ጋር ከአብም ጋር ከመንፈስ ቅዱስም ጋር ነው።
አላሉኝማ፣ አላሉኝም። ይኸውልዎት በማስታረቅ ውስጥ
አይደለም፣ ድርሻውን ነው የሚሰራውን እኮ ነው ያልኩት።
ቆይ ይኸውልዎት፣
አይደለም ሰውን በተመለከተ ነው።
ቆይ ይስሙኝ፣ ማስታረቅ
ሰውን በተመለከተ ወንድም እየሰማኝ ነው። ሰው የሆነው የስላሴ አካል ኢየሱስ ክርስቶስ ስለሆነ ሰውን ከእግዚአብሔር ጋር የማስታረቁ ድርሻ ላይ እሱ ነው።
እድል ልስጦት፣ እድል ልስጦት።
እግዚአብሔር ማን ነው ስንል እግዚአብሔር
ኧረ ፓስተር ይስሙኝ፣ ፓስተር ይኸውልዎት ድርሻ አሁን እኮ ልሰጦት ነው እንዲያስተካክሉ። ይኸውልዎት እሺ፣ ማስታረቅን እያወራ ነው ድጋሚ። በማስታረቅ ውስጥ ስንት አካል አለ አለ? ሶስት አካል አለ አሉኝ አይደል? አላሉኝም ብለውኛል።
ኧረ አስር ለምን ታስብላል ብያለሁ እኮ።
ሀሳብ እየቀያየሩ ስለሆነ እንዲያስተካክሉ ጥሩ።
አልቀየርኩም፣ አልቀየርኩም።
ስለዚህ እንስማው፣ የመጨረሻ እንስማው፣ ራስዎትም ያዳምጡ።
በደንብ Okay፣ ትሰማለህ?
እሺ፣ እነዚህ ሶስት አካላት ማን ማን ናቸው?
መጨረሻ አሁን
እነዚህ ሶስት አካላት ማን ማን ናቸው?
ነግሬያለሁ። ድጋሚ አልነግርህም። ድጋሚ
ድጋሚ ንገሩኝ። ምክንያቱም ሁለት ነገር እያወሩ ስለሆነ ግራ ተጋብተነው በታች።
ሁለት ነገር አላወራሁም። አንዴ አንዴ ልናገር ስማኝ። እሺ፣ አንዴ ልናገር፣ አንዴ ልናገር ስማኝ።
የመጨረሻ ያጣሩልን። እነዚህ ሶስት አካል እነማን ናቸው? እነዚህ ሶስት አካል እነማን ናቸው? ፓስተር፣
አንዴ ልናገር። እንደዚህ ቁርጥርጥ ያልክ አትጠይቀኛ።
እኔ አልቆራረጥኩም እኮ፣ እኔ አልቆራረጥኩም።
አይደብርም? አይደለ ይደብራል እኮ እንደ የልጅ ጨዋታ ነው የሚሆነው።
እኔ አልቆራረጥኩም።
እንደ ምሁራን እናውራ፣ እንደ ምሁራን እናውራ።
ፓስተር ይኸውልዎት ማስታረቅ
ይሄ ቁርጥ ቁርጥ የሚለው ነገር አይመችም።
እኔ ምሁር አይደለሁም። እርስዎ ምሁር ከሆኑ በደንብ እኔ ምሁር አይደለሁም። እርስዎ ምሁር ከሆኑ ያስረዱናል አሁን በደንብ። እኔ አሁን ጥያቄ
ስለዚህ ምሁር እንዴት መሰለ፣ እንደ ምሁር መጽሐፍ ቅዱስን በደንብ logically በደንብ የምናወራ ከሆነ መጀመሪያ ስማኝ፣ እኔ እስኪጨርስ ድረስ ስማኝ።
በቃ ስለዚህ እንደ ምሁር ይመልሱልኝ። ማስታረቅን ወስደዋል። ማስታረቁ ስንት አካላት አሉ? ሶስት አካላት አለ። ማን ማን ናቸው እነዛ ሶስት አካላት?
Okay ስማኝ። አሁን ሁለተኛ እንዳትጠይቀኝ
ማን ማን ናቸው እነዚህ ሶስት አካላት?
እሺ።
ካልመለሱልኝ እጠይቆታለሁ ድጋሚ።
እየመለስኩ ነው። አሁን ምንም የሚቀይረው ነገር የለም።
እሺ፣
ማስታረቅ ላይ እግዚአብሔር አብ አለ፣
አንድ፣
የሰው አለ፣
ሁለት።
ኢየሱስ ክርስቶስ አለ።
እሺ፣ መንፈስ ቅዱስ እዚህ ውስጥ የለም።
Okay መንፈስ ቅዱስ የማስታረቅ አሁን ያው ሰው ከእግዚአብሔር አብ ጋር ታረቀ ማለት አሁን ወደ የምንታረቀው አካል ጋር ከወሰድን እኔ አሁን እያወራሁት የማስታረቅ ድርሻና የምንታረቀው አካል ጋር መለየት አለብን። እኔ መንፈስ ቅዱስ የለበትም ያልኩኝ ከመንፈስ ቅዱስ ጋር አንታረቅም ያልኩኝ አይደለም። የማስታረቅ ድርሻው የኢየሱስ ነው። ስለዚህ ኢየሱስ
የመታረቅ ድርሻ ውስጥ የማን ነው? የመታረቅ ድርሻ ውስጥ ማን ነው?
የመታረቅ ድርሻው ከእግዚአብሔር አብም ከኢየሱስ ክርስቶስ ጋርም ከመንፈስ ቅዱስም ጋር ነው። ምክንያቱም አምላክ የሚለው
አላሉኝማ። ሶስት አካል ይኸውልዎት፣ በስላሴ ዘንድ ሶስት አካል አለ ብለናል አይደለ? አብ፣ ወልድ፣ መንፈስ ቅዱስ አይደለ ፓስተር? Okay። አሁን ሲጠሩልኝ በማስታረቅ ውስጥ ሶስት አካል አሉ አሉኝ። Specific ጠቅሰው ማን አሉኝ? በስራ ድርሻ አድርገው ወልድን አመጡ፣ ሰውን አመጡ፣ ከዛ እግዚአብሔር አብ አላሉኝም?
አልኩኝ እኮ እግዚአብሔር አብ ያልኩ
እግዚአብሔር መንፈስ ቅዱስ የት ሄደ?
ያውልህ ስማኛ ወንድሜ እያልኩት ያለሁት ያሁን በማስታረቅ አገልግሎት ላይ የምናመጣው እንትን ነው። ግን ከአብ ጋር ታረቅን ማለት ከራሱ ከኢየሱስ ጋርም ታርቀሃል፣ ከመንፈስ ቅዱስም ጋር ታርቀሃል። ግን የስራ ድርሻ ላይ
ፓስተር አልመለሱልኝ። የስራ ድርሻ አሉኝ። የስራ እዚህ ማስታረቅ የሚለው ውስጥ ታራቂውም አካል አለ፣ አስታራቂውም አካል አለ አይደለ? እና ደግሞ የሚታረቀው ደግሞ ሶስተኛው አካል አለ አይደል? ስለዚህ ታራቂው አለ፣ አስታራቂው አለ፣ የሚታረቅ አካል አለ። እነዚህን ታራቂ አስታራቂና የሚታረቀውን በሶስት ከፈሉና ታራቂው ሰው ነው አሉ አይደል? አስታራቂው ደግሞ ወልድ ነው አሉ። ይቅርታውን ደግሞ የሚቀበለው ደግሞ እግዚአብሔር አብ ነው አሉ አይደል? በስላሴ ደግሞ ሶስት አካል አለ። ስለዚህ መንፈስ ቅዱስን የታረጉት እዚህ ውስጥ
መንፈስ ቅዱስ ያውልህ አሁን መንፈስ ቅዱስም አለ፣ ኢየሱስ ክርስቶስም አለ፣ አብም አለ።
አሁንም አልመለሱልኝም።
ስለዚህ
ሶስት አካል ሲጠቅሱ ወልድንና እግዚአብሔር አብን ብቻ ነው የጠቀሱ።
ስማኛ በደንብ አሁን እኮ የማስታረቅ ድርሻና የምንታረቀው አካል እያወራን እኮ ነው ወንድም። ከአብ ይሄ አሁን እያወራን ያለ ነው የስራ ድርሻ ላይ ነው። እና የስራ ድርሻ ላይ ኢየሱስን እንዴት ነው የምናየው? እንደ አስታራቂ፣ የጠፋውን የሰው ልጅ ኃጢአተኛው እንደ ታራቂ፣ እግዚአብሔር አብ ነው የምናየው እንደ አስታራቂ።
Mute አድርጉልኝ የገባችሁ ሰዎች። እሺ ቀጥሉ ፓስተር፣ ይቅርታ።
Okay። ስለዚህ እያልን ያለ ነው ድርሻን በመከፋፈል ነው የመጣ እንትን ያለው። እግዚአብሔርን አብ እንደ ታራቂ፣ ኢየሱስ ክርስቶስን እንደ አስታራቂ፣
ሰው ልጅ ደግሞ እንደሚታረቀው አይደል?
እንደምታረቀው። ይሄ አሁን የስራ ድርሻን ለመከፋፈል ነው። ግን
በጣም ጥሩ። የመንፈስ ቅዱስ ድርሻ እዚህ ውስጥ የት አለ?
እዚህ ጋር የመንፈስ ቅዱስ ድርሻ ስል የማስታረቅ፣ ያው የማስታረቅ አገልግሎት መስጠቱ እዛ ጋር የመንፈስ ድርሻ አይደለም። ሰውና እግዚአብሔርን ይሄ ስጋ ለብሶ መጥቶ ደሙን አፍስሶ የታረቀበት ለኃጢአት መስዋዕት ከፍሎ፣ ምክንያቱም መንፈስ ሞትልኝ አትልም።
እሱን ብቻ አይደለም ፓስተር፣ እባክዎት እኔም እየደከመኝ ነው እውነቱን ለመናገር። ይኸውልዎት ቅድም ምን አሉኝ?
ለምን ይደክማል? እያስረዳው አይደለም።
ይስሙ፣ ቅድም ምን አሉኝ?
አሁን እኔ እኮ ሳስረዳ
ታራቂ አለ፣ ቆይ ስሙኝ፣ ይኸውልዎት ታራቂ አለ፣ አስታራቂ አለ፣ የሚታረቅ አካል አለ አሉኝ አይደል? አይደለ? Okay። በእነዚህ በታራቂ በሚታረቀው ነው በሚያስታርቀው መካከል ሶስት አካል አለ አሉኝ። እነዚህ ማን ናቸው ስሎት ሰው፣ እግዚአብሔር ወልድና እግዚአብሔር አብ አሉኝ። አላሉኝም? ስለዚህ ይሄን ሲጠቅሱልኝ የሚታረቀውንም ታራቂውንም አስታራቂውንም አንድ ላይ ይዘን ነው አይደል የጠቀሱልኝ? የት አለ መንፈስ ቅዱስ እዚህ ውስጥ?
መንፈስ የቱ ጋ ነው? በማስታረቅ ወይስ እርቅን በማድረግ?
እርስዎ መድቡልኛ። እርስዎ ነው እኮ እንደዚህ ካፈሉ። ስለዚህ የት ነው መንፈስ ቅዱስ ያለው?
አይደለም። ጥያቄን መልሳው የታለ ስትለኝ የቱ ጋ የቱን ነው የምትጠይቀው?
እኮ ድርሻው የቱ ጋር ነው የመንፈስ ቅዱስ ድርሻው እዚህ ውስጥ?
አይደለም፣ የማስታረቅ ድርሻው የቱ ጋ ነው ወይስ መታረቁ?
የመንፈስ ቅዱስ ድርሻው ምንድን ነው ነው ጥያቄ እዚህ ውስጥ።
በጣም ጥሩ።
ስሙን ስላልጠሩልኝ የት አለ መንፈስ ቅዱስ ማለት ነው።
አሁን እያልኩት አሁን እያልኩት ያለሁት ይሄ ሰው ሆኖ ስጋ ለብሶ ደሙን አፍስሶ በሰው ፋንታ ሞቶ እርቅን የማድረጉን ነገር የሰራው የስላሴ አካል ኢየሱስ ክርስቶስ ነው። እግዚአብሔር ወልድ ነው። መንፈስ ቅዱስ ሞተልኝ፣ መንፈስ ቅዱስ ደምን አፍስሰልኝ አትልም። ይሄ ደግሞ የስላሴ አካላት ተስማምተው የሰሩት ስራ ነው እና ምንም አንዱን ከአንዱ የሚያሳንስ አይደለም። ስለ አሁን ወደ መታረቅ አስጨርሰኛ ወንድሜ፣ አስጨርሰኝ፣ አስጨርሰኝ እስቲ።
መንፈስ ቅዱስን አልጠቀሱልኝም። የጠቀሱልኝ ምን ብዬ ልጨርስ? እንዴ? ዝም ብሎ እኮ መሸወደው ነው እኮ ፓስተር።
እሺ ላቋርጥ አይደል? ላቋርጥ።
እኔ አቋርጦ አይደለም፣ መንፈስ ቅዱስን ድርሻውን ይንገሩኝ እዚህ ውስጥ በቃ አለቀ። ይኸው ባጭሩ።
መንፈስ ቅዱስ ሰውን ከእግዚአብሔር ጋር ገብቶሃል። ሰው ስጋ ለብሶ ደምን አፍስሶ የሰውን ዕዳ ከፍሎ የማስታረቅን አገልግሎት አይደለም መንፈስ ድርሻው፣ እሱ የእሱ ድርሻ ነው።
እሺ የመንፈስ ቅዱስ ድርሻ ምንድን ነው?
የመንፈስ ቅዱስ ድርሻ ሰዎች በኢየሱስ ክርስቶስ በሞተላቸው፣ በሰራላቸው፣ እሱ ከእግዚአብሔር ጋር ባስታረቃቸው ሲያምኑ ወደ ውስጣቸው ይመጣል፣ በውስጣቸው
Aggabaabeera.
ጥያቄ በማስታረቅ ውስጥ ይኸውልዎት፣ በማስታረቅ ውስጥ አብና ወልድን ብቻ ነው የጠቀሱት።
ያድራል። ከዛ
መንፈስ ቅዱስ የት አለ?
ነግሬያለሁ እኮ ድርሻው አይደለም። ከማን ጋር ታርቀናል የምትለው ከሆነ ከአብ ጋር ብቻ ነው የታረቅነው ወደምትለው ከመጣ ከአብ ጋር ታረቅን ማለት ከወልድ ጋር ታረቅን ማለት ነው። ከመንፈስ ቅዱስ ጋር ታረቅን ማለት ነው።
ሶስት አካል ስላለን ከሶስት አካል ውስጥ ሁለት አካል የጠቀሱት አብንም እና ወልድን መንፈስ ቅዱስን
የስራ ድርሻ እኮ ነው ወንድም፣ አልገባህም። የስራ ድርሻ የማስታረቁ ነገር የስራ ድርሻ ኢየሱስ ክርስቶስ ነው። ከማን ጋር ነው የምንታረቀው ካልከኝ ከሶስቱም የስላሴ አካል ጋር።
ፓስተር ይኸውልዎት ማስታረቅ ውስጥ አንድ ቆይ ዲያቆን ይቅርታ፣ ፓስተር ይኸውልዎት በማስታረቅ ውስጥ ይስሙኝ፣ በማስታረቅ ውስጥ የሚታረቅ አካል ብለው እግዚአብሔር አብን ጠቀሱ አይደል?
ፓስተር አልተረዳም አልተረዳህም።
እግዚአብሔር አብ ጋር ታረቅን ማለት እኮ ከኢየሱስ ክርስቶስ ጋርም ታረቅን፣ ከመንፈስ ቅዱስ ጋርም ታረቅን ማለት እኮ ነው።
ሶስት አካል ስላለ ከሶስት አካል ለይተው ወልድንና አብን ብቻ ነው የጠሩት። ይኸውልዎት ወልድንና
ድርሻውን በተመለከተ እኮ ነው። ለምን አትረዳኝም?
እንደዛ ከሆነማ ቆይ ስሙኝ፣ እንደዛ ከሆነማ
ድርሻውን ስል አሰማም አስሬ ለምን ታናግረኛለህ?
ስለዚህ ድርሻ የለውም ማለት ነው።
ድርሻውን
ድርሻ የለውም መንፈስ ቅዱስ። ለዛ ነው አብና ወልድን ብቻ የጠሩት።
የመንፈስ ድርሻ እኮ እየነገርኩኝ አስቆምከኝ። እየነገርኩ እኮ ነው የመንፈስ ድርሻ።
ስለዚህ የለበትም መንፈስ ቅዱስ እዚህ ድርሻ ውስጥ።
የመንፈስ ቅዱስ ድርሻ ወንድሜ እየነገርኩ እኮ ነው።
እኮ የለበትም፣ አለበት ይበሉኝ።
Please ስማኛ።
እዚህ ውስጥ አለበት፣ አሁን የጠቀሱት አለበት ወይስ የለበትም?
የትኛው?
እሺ እኔ ጨርሻለሁ። እግዚአብሔር ይስጥልኝ።
Okay ቻው።
ማለት በጣም መዞር ሆነ። መጀመሪያ ላይ ቃሎት ያሰማልን ዲያቆን ፓስተር፣ ይህ እኮ ቀላል ጥያቄ ነው የጠየቁት። አንዴ ጠየቁት የመለሱት የሰው ወደ እግዚአብሔር በመምጣት ውስጥ ያስታረቀ ማን ነው? ወልድ ነው ያሉ። መንፈስ ቅዱስ ድርሻው የት አለ የሚለውን ነው። እዚህ ውስጥ የት አለ ድርሻው? ምኑ ነው ድርሻው? ይህን ቀጥታ መልሱልኝ ነው የሚለው። ስለዚህ ይህንን መልስ መስጠት አለበት ቀጥታ። መንፈስ ቅዱስ ድርሻ ምንድን ነው?
ሰጥቻለሁ እኮ አሁን እናንተ እንደምትፈልጉት ካልተመለሰ መልስ አይደለም አትበል። መልስ የኔን መልስ ስማኝ እያልኩት ያለሁት
ይህን ቀጥታ ይመልሱልኝ። የመንፈስ ቅዱስ ድርሻ የት አለ?
በጣም ምራና እየመለስኩት እኮ ነው ያለሁት። ስማኛ በሰው ለምንድን ነው ጥያቄ የምታበዛው? አይሰለችም? አንተ ጠየቅከኝ፣ ስማኝ እስቲ እሺ፣ ደቂቃ መድብ።
ዲያቆን ፓስተር አንዴ ሊቆጡም አይገባም። ይኸውልዎት አንድ ነገር ልንገሮትና እኛም አልተቆጣንም። እንኳን እርስዎ ቢቆጡ መቆጣት አይገባዎትም። ምክንያቱም መቆጣት የማይገባዎት ለምን መሰሎት? እኛም ታግሰን እያዳመጥነዎት ነው። ስለዚህ ወደ ቁጣ ከሄዱ ጥቅም የለውም። ማንም ማንም መቆጣት አይችልም። በጣም ተከባብረን ስለምናወራ ማለት ነው። So እርስዎ አንዴ
አልኩኝ እኮ እየተቆጣው ሳይሆን ጥያቄን ሊመልስል ጊዜ አትሰጡም እኮ።
አንዴ
እሺ ደቂቃ መድብ፣ ጥያቄ አንዴ ጠይቅና ደቂቃ ስጠኝ እስቲ ላውራ።
አንዴ ጥሩ። ስለዚህ የመጨረሻ ከኔ ጋር እናውራና እኔ አቆማለሁ። በዚህ ርዕስ ድጋሚ አላወራም። እሺ፣ የዚህ ሁሉ መነሻችን ምንድን ነው ፓስተር? ህዝቡ እንዲገባው የዚህ ሁሉ መነሻችን ስንት አማላጅ አለ ስሎት ሁለት አማላጅ አለ አሉ። እንደ አውዱ ይፈታል አሉኝ። ሁለት አማላጅ አለ ወልድና መንፈስ ቅዱስ አሉ። ወልድና መንፈስ ቅዱስ ወደ ማን ነው የሚያማልደው ስሎት ወደ እግዚአብሔር አብ አሉ። አይደለ? ሳስቻለሁ?
ያ
እያረሙ ተሳሳቱ
ልክ ነህ።
እየጠቀለልን ስለምን ስለዚህ ሁለት አማላጅ አለ፣ ወልድና መንፈስ ቅዱስ፣ እግዚአብሔር አብ ነው አሉ። ለዚህ እንዲሁም ማስረጃ ብለው በብሉይ ኪዳን ጀምሮ አሉ። በብሉይ ኪዳን ጀምሮ እንዲሁም በመልአክ የሚገለጠው ሲላክ የነበረው ኢየሱስ ክርስቶስ ነው አሉ። አይደለ? እየጠቀለልን ስለሆነ ሰው የሆነ ነገር እንዲህ ስለፈለጉ ነው።
Yeah, አልቀየርኩም እኮ፣ ልክ ነህ።
ተሳሳትኩ ተሳሳትኩ በሉ።
አልተሳሳትክም።
Okay። ስለዚህ ከብሉይ ኪዳን ጀምሮ ሲላክ የነበረው ሲያስታርቅ የነበረው ወልድ ራሱ ነው። በኋላ ደግሞ በስጋ የተገለጠው አሉ። Okay። ስለዚህ በዚህ የተነሳ ክርስቶስ በብሉይ ኪዳንም አስታራቂ ነበረ፣ የሚላክ ነበረ። በሐዲስ ኪዳንም አስታራቂነቱን ቀጠለ አሉ አይደል? አማላጅነቱን ቀጠለ አሉ። Okay። መንፈስ ቅዱስ ደግሞ በብሉይ ኪዳን ነው አስታራቂነቱን የጀመረው፣ ማማለዱን የጀመረው እንደዛ ነው።
መንፈስ ቅዱስን ሮሜ ላይ ያለው ሀሳብ ነው የጠቀስኩት እዛ ጋር ስለሚቻል
ስለዚህ በብሉይ ኪዳን መንፈስ ቅዱስ አማላጅም አልነበረም፣ አስታራቂም አልነበረም ማለት ነው።
እሱን አሁን ድምዳሜ ላይ አልደረስኩም ከሮሜ ስለተነሳው ማለት ነው።
ገባኝ። አይ ሲጠቅሱ ምን አሉ ቅድም? በብሉይ ኪዳን ኢየሱስ ክርስቶስ ነው ወይም እግዚአብሔር ወልድ ነው ሲያማልድ እንደ መልአክ ሆኖ ሲያስታርቅ የነበረው ሲላክ የነበረው እግዚአብሔር ወልድ ነው አይደል ያሉት?
ያ መልእክተኛ ሆኖ የተላከበት መልአክ፣ እግዚአብሔር መልአክ ብሎ singular የሚጠራበት ክፍል መልእክተኛ ማንን እላለሁ ማንስ ይልክልኛል በሚሉ ክፍሎች አዲስ ኪዳን ላይ ሲተረጎም ኢየሱስ ክርስቶስ እንደሆነ ነው።
ስለዚህ መልአክ ሆኖ እየተገለጠም የነበረው ኢየሱስ ክርስቶስ ነው የሚሉት እርሱ።
ያ ማለት መላእክት ሁሉ አይደለም፣ መልአክ አለ፣ specific ክፍሎች አሉ።
አዎ ገባኝ፣ ችግር የለውም። እሱን በ theophany የሚለውን ርዕስ ስለሌለን የኔ ጥያቄ ግን አሁን ኢየሱስ ክርስቶስ ወይም አካላዊ ቃል ማለት ነው እንግዲህ በኋላ ስግው ቃል ከመሆኑ በፊት በብሉይ ኪዳን እሱም አስታራቂ እየተላከም ይመጣ ነበር፣ ይገለጽ ነበር አሉ።
ያ theophany
ስለዚህ በአዲስ ኪዳን ያንን ነው የቀጠለው። መንፈስ ቅዱስ በብሉይ ኪዳን ውስጥ ምን ነበረ ድርሻው ታዲያ?
እሱ አሁን ሌላ issue ነው እኮ። አሁን መንፈስን ተውና ናው አሁን ቅድም አነሳ ምክንያቱም መንፈስ አይደለም እሱ አሁን እኔ ያልኩት ሀሳብ ጋር አይደለም፣ እሱ ሌላ issue ነው።
አይ የአብ ለምን መሰሎት? አብ ከብሉይ ኪዳን ጀምሮ አሉ። እንዲሁም በብሉይ ኪዳን አማላጅ ተብሏል አብም አሉ አይደለ?
አይደለም እኔ እንደዛ አብ አማላጅ አላልኩም። ምክንያቱም እዛ ጋር አማላጅ የተባለበት በብሉይ ኪዳን ያለው ጥቅሶችም ኢየሱስን የሚያመለክት ነው ብያለሁ።
እሺ። ስለዚህ መንፈስ ቅዱስ በብሉይ ኪዳን ላይ ምንም active አልነበረም።
አላልኩም። እሱ ሌላ issue ነው። አሁን ስለ መንፈስ ቅዱስ በብሉይ ኪዳን
አብና ወልድን አነሳና ፓስተርዬ፣ አብና ወልድን ካነሳ መንፈስ ቅዱስ ምን እናድርገው?
አይደለም። አሁን እኮ ሌላ ጥያቄ አመጣ። አሁን እኮ እንጨርሰው እያልክ ነው። ወደ point ኣችን እንምጣ። መንፈስ ቅዱስን ያነሳሁት ሮሜ ላይ ካለው ከዛ አውድ ነው ያማልዳልም ያልኩት። ብሉይ ኪዳን ላይ ያለው የስራ ድርሻ ደግሞ ሌላ ጊዜ የምናየው ይሆናል እና አሁን እንጨርሰው። ምክንያቱም እኔ ያልኩትን እንትን ያልክ ሌላ አዲስ ጥያቄ አትፍጠር።
ጥያቄ የፈጠርኩ አይደለም ፓስተር። ስለ አብ ስለ ወልድ ካነሳ መንፈስ ቅዱስ ይነሳ። የምናወራው ስለ ሶስት አካል ስለሆነ
መንፈስ ቅዱስ በብሉይ ኪዳን የስራ ድርሻ የሚለው ጋር አሁን አልመልስም እኮ እሱ አላነሳውም። ብሉይ ኪዳን ጋር ስለ መንፈስ ቅዱስ አለ።
እሺ ይሁን፣ ችግር የለውም።
ስለዚህ አልመልስም እሱ።
መልካም ይሁን፣ አይመልሱ፣ እሺ ችግር የለውም። እሺ ወደ አዲስ ኪዳን መጣን። ወደ አዲስ ኪዳን መጣንና በአዲስ ኪዳኑ አስተምሮ መሰረት እና ብሉይ ኪዳኑ እንግዲህ ይዘን ሁለት አማላጅ አለ አሉኝ። ወልድና መንፈስ ቅዱስ አማላጅ ናቸው። እንዳውዱ ግን አማላጅነታቸው ይፈታል አሉ አይደል? የአብ ድርሻው ደግሞ ምንድን ነው? የወልድንና የመንፈስ ቅዱስን ምልጃ መቀበል ነው አይደል? ፓስተር እህ ሳኒ እህ የሚለው አዎ አይደለም የሚለውን ነገር ስለማይገልጽልኝ አዎ ይበሉ።
አዎ።
እሺ። ስለዚህ በአዲስ ኪዳን የአብ ስራው የወልድና የመንፈስ ቅዱስን ምልጃ መቀበል ነው። እስከ መቼ ነው ይህ ምልጃ የሚቀበለው ስንል ደግሞ ምን አሉ? አሁን ላይ ፈራጅ ማን ነው አሉ?
Okay፣ አሁን ጥያቄው ደግሞ እስከ መቼ ነው ወይስ
እሺ ልመለስልዎት፣ ችግር የለውም። Okay
ሌላ issue አነሳ እኮ ምልጃው እስከ መቼ ነው?
በጣም እኮ የሚገርሙ ነው።
ሌላ
እሺ ይሁን። እሺ እንመለስ። ስለዚህ አሁን
አይ አይወልህ ወንድሜ፣ አሁን እዚህ ጋር አንድ የሚሰጥህ comment አሁን አቅ አንተ አዋቂ መስለህ እኔ አዋቂ እንዳይደለሁ አድርገህ መሳቅ የትም አያደርስም። እኔም በራሴ ላይ በጣም ሙልት ያለ አስተምሮ አዎ እኔ አሁን ይሄ መሳቅ እዚህ ጋር comment ላይ መሳደብ የትም አያደርስም።
እኔ እንደሱ አላረኩም።
እኔ አሁን ካመንኩት ማምነውን በደንብ አድርገህ ላስተምርህ ይችላል።
የእርሱ ወገኖች እኮ እኔንም እየተናገሩ ነው። ጠማማ ነህ እያሉ የተናገሩ እኔ አላለም። ይተውት እሱ።
ያ እሱ አሁን የእናንተንም አሁን እኛ ጋርም የእናንተ ያሉ ሰዎች በደንብ አርሟል መሳደቡ።
ፓስተርዬ
ምክንያቱም እኔም በራሴ ሙልት ያለ እውቀት አለ እንጂ ያልተማርኩ እንዳይመስልህ።
የሚሳደብ ሰው እኔ መቻልኩኝ እኔ ምንም አልተማሩም አላልኩም፣ ምሁር አይደሉም አላልኩም።
አትሳቅ አትሳቅ፣ seriously አውራ እና እኔ ትክክለኛው ነገር ነው እየነገርኩ መጽሐፍ ላይ ያለው ማለት ነው።
ይመለሱ።
ልሳቅ ካልኩ እኮ ብዙ
ወደሚቀጥለው ነገር ልመለስ። እሺ ስቄም ከሆነ ይቅር በሉኝ። ያው ይቅርታ በሉኝ። እሺ ልቀጥል አሁን።
ቀጥል ቀጥል።
እሺ መልካም። ስለዚህ ምን አሉኝ? በእግዚአብሔር አብ ከእግዚአብሔር መንፈስ ቅዱስና ከእግዚአብሔር ወልድ ምልጃን ይቀበላል አሉ። እግዚአብሔር አብ አማላጅ አይደለም አሉኝ አይደል? አማላጅ የሚለው ለወልድና ለመንፈስ ቅዱስ ነው አሉ አይደል? እሺ በጣም ጥሩ።
አዎ።
ስለዚህ መልካም። ስለዚህ አሁን ይህን እየፈታን ነው። ሮሜ 8:26 እና ሮሜ 8:34ን እየፈታን ነው። እየፈታን መጣንና ምልጃ ማለት ምንድን ነው የሚለውን ትርጉም ያዝን አይደለ? ከዛ ጀመረ። ስለዚህ አሁን በዚህ ላይ ሰው የሚጠቅም ነገር እያገኘ okay፣ በጣም ጥሩ። ስለዚህ አሁን ምልጃ ማለት ምንድን ነው? አሁን ያው define አድርጉ።
Okay፣ ምልጃ የምለው ቅድም እንግዲህ define አድርገናል እና ምልጃ ልመና፣ መለመን፣ ማስታረቅ፣ ማገዝ እንደሆነ ተመልክተናል።
በጣም ጥሩ ፓስተር። እሺ ቴስት በምልጃ ውስጥ መለመንም ማስታረቅም ማገዝም ከሆነ ስንት አካላት ያስፈልጋል? ስንት አካላት ያስፈልጋሉ አለ?
ሶስት አካላት።
ሶስት አካላት። እነዛ ሶስት አካላት እነማን ናቸው?
እግዚአብሔር አብ፣ ሰዎች እና ኢየሱስ ክርስቶስ እግዚአብሔር ወልድ።
እሺ ስለዚህ ለማኝ አለ፣ የሚለምን አለ፣ ወይም የሚጠይቅ አለ አይደል? የሚጠይቅ አለ።
ለማኝ የምለው ቃል ግን አዎ፣ ለማኝ የምለውን አልጠቀምም። እኔ ከምልጃ ትርጉሞች የምጠቀመው አስታራቂ፣ የሚያግዝ፣ የሚረዳ የምለው ነው። ለማኝ የምለውን አልጠቀምም።
እሺ ችግር የለውም። በእርሶ ብልሂድ ችግር የለውም። አሁን ግን ምልጃ ማለት መለመን፣ ማስታረቅ የሚለውን ክፍል ይዘን ስለዚህ በማስታረቅ ሊሄድ ነው። ምንም ችግር የለውም። በማስታረቁ ሶስት አካል ያስፈልጋል አለ አይደል? ታራቂው አለ፣ የሚታረቀው አካል አለ አይደል? ደግሞ የሚያስታርቀው አካል አለ። ትክክል ነኝ? እሺ የሚያስታርቀው ማን ነው? ከአብ ከወልድ
የሚያስታርቀው ኢየሱስ ክርስቶስ ነው።
እሺ ወልድን ያዝ።
ኢየሱስ ክርስቶስ።
በጣም የሚታረቀው ማን ነው?
ወልድ ነው። የሚታረቀው
ደግሞ ሶስት ሰው አለ ማለት ነው አይደል? እሺ። ስለዚህ የሚጠየቅለት አካል ሰው አለ፣ ጠያቂው ወልድ አለ፣ ጥያቄው እንደሚቀበለው ደግሞ እግዚአብሔር አብ አለ አሉኝ አይደል? Okay። የመንፈስ ቅዱስ ድርሻ እዚህ ውስጥ ምንድን ነው? ከእነዚህ ሶስት ውስጥ የመንፈስ ቅዱስ ድርሻ ምንድን ነው?
በጣም ጥሩ። አሁን ሰውን ከእግዚአብሔር ጋር የማስታረቅ ቅድም ያልኩት ነው የሚደግመው። እንግዲህ ይሄ ስጋ ለብሶ በሰው ምትክ ሞቶ ከሙታን ተነስቶ መስዋዕት በመሆን ነው እንግዲህ ስለ እርቅ ስናወራ ማለት ነው። በዛ ስንሄድ ይሄ ድርሻ የኢየሱስ ክርስቶስ ነው፣ የወልድ ነው። መንፈስ ቅዱስ ተሰቀለ፣ መንፈስ ቅዱስ ሞተ፣ ደሙን አፈሰሰ ስለማንል ማለት ነው። በድርሻ ረገድ ከማን ጋር ታረቅን ሲባል አሁንም በድርሻ ረገድ ነው ያወራ ነው። ምክንያቱም መጽሐፍ ቅዱስ አሁን የኢየሱስን መስዋዕትነት ራሱ ኢየሱስ ክርስቶስ መስዋዕቱን ለእግዚአብሔር አብ አቀረበ ይላል። መስዋዕት አቅራቢና መስዋዕት ተቀባይ እንዳለ ስለምናገር በስራ ድርሻ እያወራን ነው። ግን የሚታረቀው አካል አብ ብቻ አይደለም። ከአብ ጋር ታረቅን ማለት at the same time ከኢየሱስ ክርስቶስ ከወልድ ጋር ታረቅን፣ ከመንፈስ ቅዱስ ጋርም ታረቅን ማለት ነው።
እሺ፣ ጥያቄ ልድገምሎት። ይኸውልዎት በእነዚህ በሶስት አካል ያስፈልጋል ማስታረቅ ውስጥ ብለውኝ ከስላሴ አካል መርጠው የጠሩልኝ ወልድንና አብን ነው አይደል? ከዛ በመሀል ሰው አለ አሉ። በመሀል ሰው አለ። ከስላሴ አካል ደግሞ መርጠው ወልድንና አብን ጠሩ። መንፈስ ቅዱስ እዚህ ውስጥ የት አለ ነው ጥያቄ። መንፈስ ቅዱስ እዚህ ውስጥ አሁን
ነግሬያለሁ።
ፓስተር እንዳዳመጥኩት ያዳምጡ። ማስታረቁ ሶስት አካል ያስፈልጋል አሉ አይደል? ሶስት አካል፣ ኤፍሬም እንኳን በሰላም መጣ። ሶስት አካል ያስፈልጋል አሉ። አላየውም ነበረ፣ አሁን አየሁት። እና ማስታረቁ ሶስት አካል ያስፈልጋል አሉ። የሚታረቀው አካል ሰው አለ አሉኝ፣ ኢየሱስ ክርስቶስ አለ አሉኝ። ከዛ ደግሞ እግዚአብሔር አብ አለ አሉ። አሁን እዚህ ውስጥ ከስላሴ አካል ውስጥ ወልድንና አብን ጠሩ። ከዛ ደግሞ ሰው ደግሞ አለ፣ ፍጡር አለ የሚታረቀው ማለት ነው። እና ስለዚህ መንፈስ ቅዱስ እዚህ ውስጥ የት አለ? የመንፈስ ቅዱስ ድርሻው እዚህ ውስጥ ምንድን ነው?
ወጥተው ነው ጸዲ?
አለው አለው።
አይ ያሬድ ነው።
አይደለም።
ስልክ ወጥቶት መሰለኝ።
ያሬድ።
ኤፍሬም እንዴት ነህ?
ኤፍሬም።
አንቺ ዝም በይ፣ ምንም እንዳትናገሪኝ ጸዲ፣ ተጣልተናል።
ለምን? ምን አደረኩኝ ደግሞ?
ተይ ተይ፣ አሁን ዝም ብለሽ ቤቱን መሪ፣ ከአንቺ ጋር እዚህ አልነጋገርም፣ ተጣልተናል። ዲያቆን ሰላም ብያለሁ፣ ሁላችሁንም ሰላም።
ምን አድርጌ ነው? ተናገር። ካጠፋሁም ይቅርታ
ያላረግሽው አለ ጸዲ?
ታረቃት ታረቃት።
አይገርምም?
እንዲህ በቀላሉ ኧረ።
በእርግጥ ፕሮቴስታንቱን ወደ እውነት እየመራው ስለሆነ።
ጸዲ፣ እኔ ያለሁልሽ፣ ማንንም እንዳትፈሪ።
አሁን ሊለቀው ነው።
እኔ ያለሁልሽ፣ ማንንም እንዳትፈሪ።
እሺ ኑርልኝ ኑርልኝ። ያሬዶ አይመለስ ከሆነ ፓስተርዬ አሁንም መንፈስ ቅዱስ አማላጅ ነው እያሉ ነው።
ያ ጸዶ በተነሳውበት መጽሐፍ ቅዱስ ክፍል ላይ ማለት ነው፣ ሮሜ 8 ላይ ባለው በዛ አውድ መሰረት መንፈስ ቅዱስ
ኢየሱስና መንፈስ ቅዱስ አማላጅ ናቸው። አብ
አይደለም፣ አማላጅ አንድ ነው። ኢየሱስ ብቻ ነው አማላጅ። እዚህ ጋር ምልጃ የተጠቀሰው ግን ሮሜ 8:26 እና 27 አሁን እሳቸው ያነሱት ጋር እና እንደገና ሮሜ 8:34 ተመሳሳይ ነው። ግሪኩ word የሚጠቀመው ተመሳሳይ ነው። Intercession የሚለው ነው የሚጠቀመው፣ ግን እንደ አውዱ ነው። ልክ እሳቸው perfectly እንዳሉት ትርጉሙ 100% እሳቸው እንዳሉት ነው። ምንም ማሻሻያ አያስፈልገውም። ይሄ ያማልዳል ሲል እንዴት መጸለይ እንዳይገባል እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልዳል ነው የሚለው። የእግዚአብሔርን ፍቃድ ስለሚያውቅ እሱ እንዴት መጸለይ እንዳለብን እሱ ያግዘናል። እዛው እኮ ይፈተዋል ራሱ ማለት ነው ፍቺው። ኢየሱስ ያማልዳል ግን ሲል 38 ላይ እሱ የተለየ ነው። በነገራችን ላይ ሃይማኖተ አበውም ሁለቱን ለያይቶ ነው የሚተረጉማቸው። ምናልባት discuss እያደረግን ስንመጣ ዮሐንስ አፈወርቅም የሚለውን እናነሳለን በዚህ ጉዳይ ላይ ማለት ነው። ግን ሁለት አማላጅ አይደለም ያለው፣ አንድ አማላጅ ነው።
አንድ ኤፍሬም።
የእግዚአብሔር ልጅ ኢየሱስ። እሺ ወይ
ኤፍሬም፣ ለኢየሱስ ክርስቶስ አማላጅ ተብሎ ለመንፈስ ቅዱስ አማላጅ የሚለው ቃሉ የተለያየ ነው።
አይ፣ ኢየሱስ አማላጅ ነው፣ ምንም ጥያቄ የለውም። መንፈስ ቅዱስን ግን እዛ ጋር
አማላጅ ለሁለቱም መጽሐፍ ቅዱስ አማላጅ ብሎ ተቀምጧል አይደል?
የቱ ጋር ነው አማላጅ ብሎ መጽሐፍ ቅዱስ ያስቀምጠው? ታሳይኛለህ? አማላጅ የሚል ቃል አለ?
ሮሜ ላይ ይማልድልናል ብሎ ምልጃ ነው አይደል?
ግን የለም አይደለ? አማላጅ የሚል የለም።
አማላጅ ተብሎ ለክርስቶስ አማላጅ ተብሎ ተነግሯል።
እኔ ለምሳሌ እኔ ራሴ እኔ ክርስቲያኖች እኔ ብቻ ሳልሆን ጠቅላላ በክርስቶስ ኢየሱስ አምነን የዳንን ክርስቲያኖች ሁሉ ምልጃን እንድናቀርብ መጽሐፍ ቅዱስ ያዛል። ይሄን ታውቃለህ?
አዎ፣ ሁላችንም ምልጃ እናቀርባለን።
እና እኔ አማላጅ ነኝ፣ እኔ እናንተ አማላጅ ተብለን እንቀርባለን።
Of course ለሌላ ሰው ምልጃ ማቅረብ እችላለሁ።
እኮ ምልጃ ማቅረብ ስለቻልክ አማላጅ ነህ?
Yeah፣ እኔ ማቅረብ እስከቻልኩ ድረስ ለሌላ ሰው ምንም እንትን የለውም።
ኢየሱስ አማላጅ ስንል ምን እያልን ነው? አንተ እንደምትለው የአንተ አይነት ምልጃ ነው ኢየሱስ
እለምናለሁ።
አቤት።
እኮ ያ ነው አሁን word ኡ ላይ በደንብ በደንብ መረዳት ያለብን። አማላጅ ማለት መጽሐፍ ቅዱስም የሚፈታው የመጽሐፍ ቅዱስ ፍቺ ቋንቋውን አማላጅ ማለት የሚለምን ማለት ነው፣ መለመን ማለት ነው አይደል?
አይደል? መለመን ብቻ ለምን አልክ? ቅድም የኢትዮጵያ ውስጥ ያሉ ጠቅላላ dictionary ዎች ምን ብለው ምልጃ እንደሚፈቱ ልንገርህ። መለመን የሚለውን ለምን ትወስዳላችሁ? ልንገርህ።
መማለድ ማለት መለመን ነው እንግዲህ።
ማስታረቅ የሚለውን ለምን አወጣው? መለመን ብቻ ብለው ነው የሚፈታው? የራሳቸው የቤተ ክርስቲያን የእናንተ ቤተ ክርስቲያን ራሱ dictionary እንደዛ ነው ብሎ የሚፈታው? እነ አለቃ ተክለወልድ እንደዛ ብለው ነው የሚፈቱት?
ልመና፣ ምልጃ፣ ልመና ብሎ ነው የሚፈታው።
አይደለም። እሺ እንደዛ ነው ብለህ ካመንክ እኔ ደግሞ ላንብብልህ ምን እንደሚል ማለት ነው። ምልጃን እንዴት ብለው እንደፈቱት ላንብብልህ። ሁሉም ኢትዮጵያ ውስጥ ያሉትን ትልልቅ የኦርቶዶክስን መዝገበ ቃላት ጭምር ነው ማለት ነው። Just second ምልጃ ምን እንደሚሉ ነው። እሺ ከማን እንጀምር? ከሳቴ ብርሃን ተሰማ እንጀምር። ከሳቴ ብርሃን ተሰማ የአማርኛ መዝገበ ቃላት እንግዲህ ማለደ
ይቅርታ እያሳየን ቢሆን ጥሩ ነው። ታሳየናለህ መጽሐፉ እንድታሳይ እንድንተማመን።
Refer ከተደረገ መጽሐፍ ላይ ነው ማነበው አባዬ።
ምክንያቱም መጀመሪያ ሲጀምር ሌላ ነገር ስለሚል ከመሀል ገብተህ እንዳታነበው።
አሁን ሳነብልህ ከሳቴ ብርሃን ተሰማ ይሄ የመንደር መጽሐፍ አይደለም። ኢትዮጵያ ውስጥ ያለ በጣም ትልቅ መዝገበ ቃላት ነው። ቁጥሩን page ኡን እየነገርኩ ነው የምተረጉመው። በመጽሐፉ ብቻ ሳይሆን ያለበትን ገጹ።
ክፈተው። ኤፍሬም ክፈተው።
አቤት።
ክፈተው መጽሐፉን ክፈተውና
አሁን የምከፍተው መጽሐፍ ላይ refer የተደረገ መጽሐፍ ላይ ነው ከፍተው አልኩኝ። አልሰማኸኝም?
Refer ከሆነማ አይሆንም።
ስለዚህ መጽሐፉ የለህም ማለት ነው። መጽሐፉ የለህም አይደል?
አሁን ቢሮ ነው ያለሁት። Refer የተደረገበትን መጽሐፍ እነግርሃለሁ። ቁጥሩንም ቦታውንም እነግርሃለሁ። መጽሐፉ ላይ የት እንዳለ።
Refer ያደረገው ማን ነው እኮ? መጽሐፉ ክፈተዋ። መጽሐፉ ካለ ክፈተው።
ጆሮህን earphone ካረክ አውጣና ስማኝ እያልኩ ያለሁት ያልኩ መጽሐፍ እያነበብኩ
አትበሳጭና
refer
Refer የተደረገ
የሆነ ፕሮቴስታንት
አይሰማህም ብለው እንዴ?
ይሰማል። የኛ አይሰማህም ወዳጄ? አማርኛ እያወራን ነው። መጽሐፉ ከሌለ ማስረጃ የሆነ ሰውዬ ጽፎ ያወራውን እንደ ማስረጃ ብለህ ማቅረብ በጣም ይገርማል እያልኩ ነው። እና የመጽሐፍ ቅዱስ መዝገበ ቃላት አትቀበለውም ማለት ነው።
Okay። ስለዚህ
የመጽሐፍ ቅዱስ ማህበር መዝገበ ቃላት
ቅዱሳን ኢትዮጵያ ውስጥ ያሉትን በሙሉ በቪዲዮ ቀርጬ post አደርገዋለሁ። ልክ ይህን live እንደጨረስኩ እኔ page ላይ ገብታችሁ በቃ ይህን ቃል ገብቼላችኋለሁ።
ችግር የለውም፣ ችግር የለውም። By the way
አሁን ቀጥል። ልክ ከዚህ live እንደወጣ መጀመሪያ upload ማድረገው መጽሐፍ ቅዱሶቹን፣ መጽሐፎቹን እንዳለ dictionary ዎቹን post ማድረግ ነው።
እሺ፣ ቃል
ቀጥልሽ።
ችግር የለውም፣ ችግር የለውም፣ ችግር የለውም። እሺ፣ ምልጃ ማለት መሰረታዊ ትርጉሙ ምንድን ነው ወዳጄ?
ምልጃ ማለት መሰረታዊ ትርጉሙ እንግዲህ እንደ ኦርቶዶክስ ቤተክርስቲያን ሊቅ ደስታ ተክለወልድ የአማርኛ መዝገበ ቃላት መሰረት
አሁንም ማስረጃ ታወጣለህ፣
ሳታወራ
ለምን ትጮኻለህ?
ማስረጃ ታመጣለህ፣ ማስረጃ እጠይቃለሁ
እኔ ተጠየቅኩ አይደል? ተጠየቅኩኝ እኮ ላውራ ተጠየቅኩኝ ላውራ
እኮ ማስረጃ ጠይቀሃለሁ። ዝም ብለህ እንዳታወራ
እኮ ገጹንም የመጽሐፉን ገጽ ጭምር ነው ምነግርህ አልኩህ። መጽሐፉን ብቻ ሳይሆን ገጽ ያለበት
ገልጠህ ታሳያለህ። ክፈትና ክፈትና ታሳያለህ። ክፈተው
አሁን refer ከተደረገ መጽሐፍ ላይ ነው የማነበው አልኩህ። መጽሐፍ ከፍቼ ነው የማነበው።
በቃ። ስለዚህ የሌለህን መጽሐፍ አለ እባክህ እባክህ የሌለህን መጽሐፍ እንዳትጠቅስ።
Refer ከተደረገ መጽሐፍ። ስለዚህ ደስታ ተክለወልድን አትቀበሉም ማለት ነው።
ማስረጃ የሌለ
ነው እንደ ማስረጃ።
ወዳጅ።
ቆይ ቆይ፣ አንድ ኤፍሬም ይሰማል አይደል?
ደስታ ተክለወልድ
ኤፍሬም ይሰማል አይደል? እንደ ማስረጃ ማቅረብ ቆይ፣ እንደ ማስረጃ ማቅረብ የምትችለው አሳይተ ይሄን ደስታ ማለት ከሌላ refer የተደረገ አንቀበልም።
አይሰማም። እሺ
ራሱን ከያዝክ አቅርብ፣ ካለበለዛ ግን ስታወራ ስትናገር ያለዛ ያለ ማስረጃ አታውራ ነው።
እኔ እኮ እናንተ ይከብዳችኋል ብዬ ነው። አሁን ትንሽ ውይይቱን ከፍ ላድርግባችሁ። አሁን lexicon ከፍትና አሳያችኋለሁ። ግሪኩ ጋር ሄዳለሁ። ያው አታውቁም ብዬ ነው። So ትልቁ ላይ አድርግ፣
እሺ፣ lexicon በጣም ጥሩ።
ትንሽ ከፍ ላድርግ። ያው ትናገራላችሁ፣ ግን ትልቁ ላይ አድርግ፣
እሺ ክፈት፣ ችግር የለም።
ትልቁ ላይ አድርግ።
ግሪኩን ክፈችና አሳይ፣ አተልቂና አሳይ።
ትልቅ ይውሰድ።
ከፍ አድርጎታል። በደንብ አስተውሉ።
አመሰግናለሁ።
ውይይቱን ከፍ አድርጎታል። እሺ፣
አሁን የምከፍተው ይኸውላችሁ Greek English lexicon ነው። Okay፣ ይሄ ማለት የመጨረሻው የግሪክ እንግሊዘኛ dictionary የመጨረሻው ማለት የመጨረሻው ማለት ነው። ትልቁ ማለት ነው።
ምንድን ነው የመጨረሻ
መጽሐፍ ቅዱስ በሙሉ የተገለጠ yes የመጨረሻው ይሁት በደንብ record።
ማለት? የመጨረሻ ምን ማለት ነው?
ቆይ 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 የዋድ አሁን ትንሽ ጨዋታው ከእንትን ብለዋል እና ተማር።
Lamba
አሁን የግሪክ English test
አይ ምን ማለት ነው የመጨረሻ? እያስተማርከን ስለሆነ ቆይ እንጂ።
ቆይ ቆይ record አድርጉ የምታደርጉ አሁን lexicon ነው የከፈትኩት። Record አድርጉ።
እሺ ቆይ፣ የመጨረሻው ምን ስትል ምን ማለት ነው?
እሺ ቆይ በቃ ተማር።
እሱን ግልጽ እያደረግልን።
አሁን ላስተምር ነው የመጣሁት። አሁን ላስተምር
አሀ ኤፍሬም ተረጋጋና እኮ የመጨረሻ ስታስተምር የመጨረሻ ምን?
የመጨረሻው ማለት ዋናው ላይ ከመጣ አሁን ዋናው ቋንቋ ላይ መጣ።
Bro.
እሺ ዋናው ቋንቋውን እንዴ ተረጋጋ brother፣ don't be hot, calm down።
አይ ዋናው ዋናው
እሺ ምን ማለት ነው የመጨረሻው ማለት?
አንተ ራስህ የገባኸው
አሀ ልታወራ አይደለም የገባኸው ወዳጅ፣ ልትወያይ ስለሆነ ተረጋጋና የመጨረሻው ምን ማለት ነው?
ላውራበት። እሺ ሰላም ናችሁ?
የመጨረሻው ማለት አልገባኝም።
ዮሐድ አሁን እያለሁ አሁን ላሳይህ ነው። አትረብሽ፣
እሺ ዝም ብለህ እኔ ስታወራ ማለት ነው እያንዳንዱ እሺ calm down በል bro፣ ቆይ ቆይ አንዴ ተረጋጋና ከእኛ ጋር ስታወራ we are
አትረብሽ። ያው ኤንቲካኖ ይላል። ይኸውላችሁ ቆይ ላውራበት ተደናገርክ አይደል? ግሪክኛ ሲባል ሩጥ ወይ ሩጥ ወይ ውጣ ወይ ላውራበት። ዮሐድ
አረ ተረጋጋ ወዳጄ፣ ይኸው ሜዳውን ሰጥ ምን ሆነ ነው?
አንተ ሩጥ፣ አንተ ራስህ ተረጋጋ። ኋላ አሁን እኔ ግሪክኛ ከፍቻለሁ። በግሪክ ላስረዳ ነው ምን ማለት ነው።
በደንብ እኮ እሺ ተረጋጋ።
Original ቋንቋውን አምጥቻለሁ። አንተ ራስህ ተረጋጋ።
አንተ እኮ ነህ እየጮህክና
ለምንድን ነው ለምንድን ነው mute ማታደርገው?
ወዳጄ ምን ሆነህ ነው አንተ?
አልጠየቀኝም። ምን ማለት ነው አልከኝ አይደለ?
እኮ ተረጋጋ።
ምልጃን
መጀመሪያ የጠየቅኩህ እኔ ነኝ አይደለ የጠየቅኩህ። እባክህ አንዴ ውሃ ጠጣ።
ደስታ ተክለወልድን ስትክድ original ቋንቋ ላይ መጥቻለሁ።
ደስታ ደስታ ይኸውልህ ደስታ ተክለወልድን እንደውም
አሁን ግሪክ ላስተምር ነው። ግሪክ ላስተምር ነው። Mute አድርገህ
በመድኃኔዓለም እንደው በመድኃኔዓለም ይዤሃለሁ። ክፈተው የደስታ
ዮሐዴ ዮሐዴ no, no, አይ ይሄንን ያቅርበው፣ ይሄንን
ቆይ አንዴ ቆይ፣ አዎ ቆይ ቆይ፣ ኧረ በሚገባ እያንዳንዱ እናየዋለን። ቆይ አንዴ እያንዳንዱን ወይኔ ኤፍሬም እባክህ አንዴ ተረጋጋ። ሁሉንም ማስረጃዎችን ትከፍታችኋለህ፣ ታሳየናለህ። ብቻ አንተ ውሃ ጠጣ፣ ረጋ በል እሺ brother። ማስረጃዎችን ስትከፍት ግን ለእያንዳንዱ ቃላት ጥንቃቄ አድርገህ አቅርብ። ምክንያቱም እዚህ ያለው የኦርቶዶክሳውያን ቤት ስለሆነ ማንም የሚፈታ የሚያልፍ የለም ማለት ነው። እሺ ዘንጎ እባክህ መድረኩን ይዘሃል።
እሺ፣ ወደ ጉዳዩ እንግባ። እሺ አሁን ግሪክኛው ላይ ነኝ። ኤንቲካኖ ይላል። Okay፣ እሱን ኤንቲካኖን እንዴት ይፈተዋል? እዚህ ጋር ጥቅሶቹን ጭምር ያስቀምጣቸዋል። ሮሜ 8:34 አይደል የምናወራው? ዕብራውያን 7:25ንም አብሮ አምጥተዋል። ይኸውላችሁ እሱን ምን ብሎ ነው Christ intercession ብሎ ነው Against a third person ይላል። ዮሐን አሁን ምን ማለት ነው? Unmute አድርግና ንገረኝ። Appeal ማለት ምን ማለት ነው? Appeal to someone against a third person ይላል። ምን ማለት ነው?
መካሰስ ወይም መዋቀስ ማለት ነው።
ተርጉም።
በጣም መካሰስ ወይም መዋቀስ ማለት ነው።
ምን ማለት ነው? Appeal ማለት
መካሰስ ወይም መዋቀስ።
መካሰስ።
እየሰማኸኝ አይደለም?
መካሰስ ነው ያልከኝ? Okay። ስለዚህ appeal to someone against third person ማለት ምን ማለት ነው?
ስለ አንድ ሰው ተክቶ የሚካሰስ ወይም የሚዋቀስ ማለት ነው።
ስለዚህ appeal መክሰስ ነው።
መካሰስ፣ አዎ መካሰስ።
መካሰስ።
አልገባህም?
Okay።
አዎ ጎበዝ።
መካሰስ ከሆነ Third person ሲል ምን ማለት ነው?
ደግሞ ማክሰስ አይደለም፣ ማክሰስ እኮ ምግብ ነው።
መክሰስ ሳይሆን መካሰስ ማለት አንዱ ስለ አንዱ ምን ማለት መከራከር፣ አንዱ ለአንዱ መፍረድ፣ ለአንዱ መዋቀስ ማለት ነው።
አንዱ አሁን ደግሞ ቀየርከው። ቅድም እኮ መክሰስ አልክ። Okay፣ አሁን ደግሞ
መካሰስ brother፣ ችግር የለውም፣ ችግር የለውም፣ ችግር የለውም።
አይደለም። እሱ ራሱ አቅም እንደ እሱ ራሱ አቅም እንደ እንግሊዝኛን አንተ በአማርኛ መተርጎም ያቃታል እንደ አንተ።
Mute አድርግ።